ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሁሉ ነገር ሰላም ነው? እኔ ጋር ሁሉ ነገር ሰላም ነው። ዛሬ ደግሞ ሌላ ቪዲዮ ይዤላችሁ መጥቻለሁኝ። ዛሬ ይዤላችሁ የመጣሁትን ቪዲዮ ስለ እርግዝና በተመለከተ ነው ይዤላችሁ የመጣሁትን ቪዲዮ። ስለ እርግዝና እንግዲህ እያንዳንዱን ነገር እናወራለን። ከመጀመሪያው ጀምሮ እስከ ውልደት ድረስ ያለውን ነገር በተለያዩ ክፍሎች ከፋፍለን የምናወራ ሲሆን ስለዚህ ይህ ቪዲዮ በጣም እንደሚጠቅማችሁ ባለሙሉ ተስፋ ነኝ። ስለዚህ ይህን ቪዲዮ ከወደዳችሁት like ማድረጉን አይርሱ። እንዲሁም የዩቲዩብ ቻናልን subscribe እያደረጋችሁ እንድታበረታቱኝ እና ሌላ የተሻለ ስራ ይዤ እንዲመጣ እንድታደርጉኝ በአክብሮት ጠይቃለሁኝ። Comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። ማስተካከል ያለብኝን ሁሉ ለማስተካከል ይረዳኝ ዘንድ የእናንተ ሀሳብ አስተያየት ለእኔ ደጋፊ ነው ማለት ነው። ቀጥታ እንግዲህ ወደ ዛሬው ፕሮግራም ነው የምንሄደው። ከእርግዝና ስንጀምር ከቅድመ እርግዝና ጀምሮ ነው የምንጀምረው። ምናልባት የወር አበባሽ ከቀን ዘግይቶብሽ፣ ምናልባትም ለረጅም ቀናት ዘግይቷል፣ ወይንም ደግሞ ባሳለፉ ሌሊቶች የእርግዝና መድኃኒት አልወሰድሽም፣ በተቃራኒም ደግሞ ለማርገዝ ብዙ ሙከራዎችን አድርገሻል። ምናልባት እስካሁን አልተሳካም ይሆናል። በዚህና በሌላ በተለያዩ ምክንያቶች ይህን ቪዲዮ ለማየት ስለመጣሽ በመጀመሪያ አመሰግናለሁ። እና ሳይንስ ትልቅ ደረጃ ላይ የመድረሱን ያህል እርግዝና ላይ የሚደረገው ምርመራ የሴቷን የደመነፍስ ስሜት መብለጥ ያቅተዋል። በዚህም ምክንያት የተለያዩ ውጤቶች በተደጋጋሚ እንዲደረጉና ተደጋጋሚ ምርመራ እንዲደረግ ይደረጋል ማለት ነው። ይህ ማለት ምንድን ነው? አንዳንድ ጊዜ የሴቷ የወር አበባ እያለ ግን በድንገት እንዳጋጣሚ ምርመራ ስታደርግ በእርግዝና እንደተፈጠረ ዶክተሯ በሚነግራት ውጤት የማመን አቅሟ በጣም ዝቅተኛ የሆነና ደመነፍሷ ወይም ደግሞ ውስጣችን ያለው እምነት ይበልጣል ማለት ነው። በዚህም እንዲሁም ደግሞ በተቃራኒ የወር አበባችን ቀርቶ ለምርመራ በምንሄድበት ጊዜ፣ ረጅም ጊዜ የወር አበባችን ቀርቶ ማለት ነው፣ የምርመራ በምናደርግበት ጊዜ ምንም አይነት ጽንስ አለመኖሩ ውጤቱ ሲያሳይ ግን በውስጣችን ደግሞ ጸንሻለሁ የሚለው ስሜት ይበልጥና ያንን ነገር ለማመን ስለሚከብደን የተለያዩ ተደጋጋሚ ምርመራዎችን ይደረጋል ማለት ነው። ለዚሁ ምርመራ ከሚረዳን አንዱ ምንድን ነው? በቤት ውስጥ የሚደረገው ምርመራ ነው። በቤት ውስጥ የሚደረገው ምርመራ ምንድን ነው? እንዴትስ ነው የሚደረገው የሚለውን ደግሞ ለማየት እንሞክራለን። እንግዲህ በቤት ውስጥ የሚደረገው ምርመራ በላቦራቶሪ ውስጥ የሽንት ናሙና ተወስዶ እንደሚደረገው አይነት ምርመራው በቤት ውስጥ የሚደረገው ምርመራ በሽንት ውስጥ HCG ሆርሞን መኖሩን አለመኖሩን የሚያረጋግጥ ነው። እንዳልኳችሁ እንግዲህ በላቦራቶሪ ሽንት ናሙና ተወስዶ እንደሚደረገው ልክ እንደዛው ነው። ይሄኛውም የቤት ውስጥ ምርመራ የሚደረገው ያው የምርመራ ማሽኗ አለች፣ በእሷ ላይ ነው እንግዲህ ሽንት በማድረግ ሽንቱ ላይ በማድረግ HCG ሆርሞን መኖር አለመኖሩን የምናረጋግጠው። ይህ ምርመራ በየትኛውም ሰዓት መፀነስ ወይም አለመፀነስን በደቂቃ ውስጥ ሊያሳውቅሽ ይችላል ማለት ነው። ይህ ምርመራ ምንም ጊዜ አይፈጅም። በደቂቃ ውስጥ ወዲያውኑ ውጤቱን ያሳይሻል ማለት ነው። እነኚህ ምርመራ ጽንስ ከተፈጠረ 14 ቀናት ሳይሞላው ወይም የወር አበባሽ ጊዜ ጠብቆ ሳይመጣ አንድ ቀን ካለፈው በኋላ ጽንስ መኖሩን ሊጠቁም ይችላል ማለት ነው። ነገር ግን የወር አበባሽ ከቆመ በኋላ ጥቂት ቀናቶችን ጠብቀሽ ደግሞ ብታደርጊ ይህ ምርመራ በጣም ውጤት አለው። በጣም ትክክለኛውን ምላሽ ነው የሚሰጥሽ ማለት ነው። ስለዚህ ጽንስ መኖሩን አለመሆኑን ለማወቅ በቤት ውስጥ የሚደረገው ምርመራ ልክ በሕክምና ባለሙያ ቢሮ ወይም በላቦራቶሪ ውስጥ የሚደረገው ምርመራ ከስህተት ይልቅ ትክክለኛነቱ ያመዝናል ማለት ነው። ብዙ ጊዜ ይሄ ምርመራ በቃ ስህተትነቱ በጣም በጣም rare ነው፣ ትንሽ ነው፣ ከፍተኛ ውጤት ነው የሚያሳየው። ስለዚህ ተአማኝነቱ በጣም ትልቅ ነው ማለት ነው። ስለዚህ ጽንስ መኖሩን አለመኖሩን ለማወቅ በቤት ውስጥ የሚደረገው ምርመራ ዋነኛ ጥቅሙ ምንድን ነው ብለን ካየን፣ ዋነኛ ጥቅሙ አንደኛ privacy፣ የራስን ግለኝነትን ለመጠበቅ፣ ምስጢራዊነት ለማድረግ ይህንን ነገር ይጠቅምሻል ማለት ነው። አንዳንድ ጊዜ በሀገራችን የተለያዩ እህቶቻችን በሚደፈሩበት ጊዜ ሐኪም ጋር ሄዶ ይህንን ነገር ለማረጋገጥ ለመመርመር በጣም ይከብዳቸዋል እና አርግዣለሁ አላረገዝኩም የሚለውን ነገር ለመጠየቅ፣ እንዲሁም ደግሞ አንዳንድ እህቶቻችን ሄዶ ሐኪም ቤት የሽንት ምርመራ ማድረግ በጣም የሚፈሩ ሴቶች አሉ። ያው አንዳንዴ ከትዳር ውጭ በሚደረጉ ግንኙነቶች የሚፈጠሩ እርግዝናዎችን ለማወቅ በጣም እንፈራና ጊዜያቶችን ጠብቆ አልፎ እንደተፈጠረ ስናውቅ ሆዳችን ሲገፋ የዛኔ ነው እንግዲህ ውሳኔም ለመወሰን በሚከብድበት ሰዓት ላይ እናውቃለን ማለት ነው። ስለዚህ ይህን ነገር ሚስጥራዊነትን፣ ግለኝነትን ለመጠበቅ ይሄ የቤት ውስጥ የሚደረገው ምርመራ በጣም አሪፍ ነው ማለት ነው። ታዲያ ጽንስ ከተፈጠረ ከጥቂት ቀናት በኋላ ውጤቱን መጠቆም መቻሉ የሕክምና ባለሙያ ለማማከር ከማሰብሽ በፊት ለራስሽ ከፍተኛ ጥንቃቄ እንድታደርጊ ያደርግሻል ማለት ነው። ሌላኛው ጥቅሙ ምንድን ነው? ይህንን ውጤት ካወቅሽ ሐኪምሽ ጋር እስከምትሄጂ ድረስ የተለያዩ ጥንቃቄዎችን ታደርጊያለሽ። የተለያዩ ጽንሱን እንዳይጎዳ የሚያደርጉ ነገሮችን ራስሽን ትጠብቂያለሽ። ለዛ ነገር ራስሽን ታዘጋጃለሽ። ሐኪምሽ ጋር በምትሄጂበት ሰዓት ላይ ዝግጁ ሆነሽ ነው የምትሄጂው ማለት ነው። ለዚህም ይጠቅመናል ማለት ነው። ታዲያ ይሄኛው ምርመራ ትንሽ ዋጋው ወደድ ይላል ማለት ነው። እቃውን የምትገዢበት ዋጋ ትንሽ ይጨምራል። ከጤና ጣቢያ ሄደሽ ከምታደርጊው፣ ከሆስፒታል ሄደሽ ከምታደርጊያቸው ምርመራዎች ማለት ነው። እንዴት ነው ይህን ምርመራ ሊያስወድደው የሚችለው? በመጀመሪያ ደረጃ ሌላ ምርመራ ስታደርጊ፣ ይህ በቤት ውስጥ የምታደርጊው ምርመራ ማለት ነው። በምታደርጊበት ሰዓት ላይ አንደኛ እቃው የምትገዢበት አለ። ሌላ ደግሞ ይህንን ምርመራ ካደረግሽ በኋላ እርግጠኛ ለመሆን ድጋሚ ሄደሽ ደግሞ ሐኪምሽ ጋር ምርመራ ታደርጊያለሽ። ይሄ ደግሞ ሌላ ዳግም ወጪ ያደርገውና የዋጋውን ጭማሪ ያንረዋል ማለት ነው። በዚህም እርግጠኛ አንሆንም አንዳንዴ ማለት ነው። ስለዚህ በዚህ የተነሳ የዋጋው መናር ትንሽ ይጨምርብሻል ማለት ነው። በቤት ውስጥ ያው ጽንስ መኖር አለመኖር ለማወቅ የሚያደርገው ምርመራ ዋነኛ ደካማ ጎናቸው ምንድን ነው? አንዳንዴ አንቺ ጸንሰሽ ያለ ጽንስ እንደሌለ ሊያሳይሽ ይችላል ማለት ነው። እንግዲህ ቅድም እንዳልኩሽ በጣም ስህተቱ rare ነው፣ በጣም ትንሽ ነው ብዬሻለሁኝ። ይሄኛው ስህተቱ ምንድን ነው? ጸንሰሽ ግን እንዳልጸነስሽ ነው የሚያደርገው። ሳትጸንሽ ጸንሰሻል አይልሽም፣ ግን ጸንሰሽ እንዳልጸነስሽ ሊያሳይሽ ይችላል ማለት ነው። ይህ የሚፈጠረው በምን ምክንያት ነው? አንዳንዴ ወዲያውኑ የወር አበባሽ በቀረ በማግስቱ መምጣት ካለበት ቀን ማለት ነው፣ ቀረ ብለሽ ካሰብሽበት በማግስቱ ስታደርጊ ይህ ምርመራ ላይገኝ ይችላል፣ በዚህ ምርመራ ማለት ነው። ስለዚህ አንድ ሳምንት 14 ቀን ምናምን መቆየቱ በጣም የተሻለ ውጤት እንድታይ ያደርግሻል ማለት ነው። ታዲያ ይህ ወደ ሕክምና ባለሙያ ቶሎ ሄደሽ ሕክምና ክትትል እንዳትጀምሪ፣ ለራስሽ አስፈላጊውን እንክብካቤ እንዳታደርጊ ደግሞ ያደርግሻል ማለት ነው። ጉዳት ያደርሳል ማለት ነው። እንዳልኩሽ ወዲያውኑ ሕክምና ማድረግ አለብሽ። በዚህ ምርመራ ላይ ይህንን ውጤት ካየሽ ወዲያውኑ ወደ ሐኪምሽ ከሄደሽ የሕክምና የተለያዩ ሕክምናዎች አሉ። እነዛን ሕክምናዎች ምርመራዎች ማድረግ አለብሽ። እነዛ ምርመራዎች ማታደርጊ ከሆነና ዝም ችላ ካልሽው የተለያዩ ጉዳቶች ስለሚደርስ ለዚህ ዋነኛው መፍትሄ ወዲያውኑ ሐኪም ጋር መሄድ ነው። ስለዚህ ይህንን ነገር እንዳታደርጊ ያደርግሻል ማለት ነው። ይሄ rare የሆነ ስህተቱ ያለ ጽንስ የለም የሚለው ውጤት ይህንን ነገር እንዳታደርጊ ያደርግሻል ማለት ነው። አንዳንዴም ደግሞ በዚህ ምክንያት ይህንን ውጤት ካየን በኋላ ማንሄደው ውጤቱ ትክክለኛ እንዳረገዝን ከነገረን በኋላ ሐኪም ጋር መሄዱ አስፈላጊ አይደለም ብለንም ደግሞ እንድናስብ ያደርገናል። ይሄ የምርመራ አይነት ምንድነው? በቃ ዶክተር ጋር መሄዱ አለ የለም የሚለውን ለማወቅ ነው። ስለዚህ መሄድ አያስፈልገኝም ብለን እናስብና ሳንሄድ እንቀራለን ማለት ነው። ይሄ ደግሞ ሌላ ጉዳት አለው ማለት ነው። አንድ ጽንስ ከተፈጠረ በኋላ ሐኪም ጋር ሄደሽ የተለያዩ ምርመራዎች የጉበት፣ የኤችአይቪ፣ የስኳር፣ የደም ግፊት እንዲሁም ደግሞ የማህፀን ስፋት ምናምን የተለያዩ ምርመራዎችን መጀመሪያው ጊዜ ነው የሚደረገው ማለት ነው። ከዛ በኋላ ያ ምርመራ ውጤት ታይቶ በዛ መሰረት የተለያዩ እንክብካቤዎች እንድታደርጊ፣ የተለያዩ ማስተካከያዎችን የምታደርግቢያቸው መድኃኒቶች እንዲታዘዙልሽ ይሆናል ማለት ነው። ስለዚህ ይህን ነገር እንዳታደርጊ ደግሞ ያደርግሻል ይሄ ውጤት፣ በቤት ውስጥ የምታደርጊው ምርመራ ይህንን ደግሞ እንዳታደርጊ ያደርግሻል ማለት ነው። ይሄኛው እንግዲህ አንደኛው ክፍተት ነው። ይሄኛው ክፍተት የሚፈጠረው ከራስሽ አስተሳሰብ ነው ማለት ነው። ስለዚህ ድጋሚ ምርመራ አድርገሽ ምርመራውን አለመጸነስሽን ከጠቆመ የወር አበባሽ የቆመበት ምክንያት ለማወቅ ደግሞ ሐኪም ጋር መሄድሽ አይቀርም ማለት ነው። ምንድነው አንዳንዴ ምርመራ በምናደርግበት ሰዓት ላይ ውጤቱ ያው አንቺ ካሰብሽው ውጪ የለም ማለት ነው። ይህም ደግሞ የወር አበባሽ ቀርቷል፣ ግን ውጤቱ ሊታይ አልቻለም። ስለዚህ አንቺ act ማድረግ ያለብሽ ልክ እንደተጸነሰ ሴት ራስሽን መጠበቅ አለብሽ። ለራስሽ እንክብካቤ ማድረግ አለብሽ። ራስሽን ከተለያዩ እንቅስቃሴዎች መቆጠብ አለብሽ። ከባባድ እንቅስቃሴ መቆጠብ አለብሽ። ልክ ራስሽን እንደ ጸንሽ አድርገሽ ነው ማሰብ ያለብሽ ማለት ነው። ይህም ታዲያ በተደጋጋሚ ምርመራ በሚደረግበት ሰዓት ላይ ላይመጣ ከቻለ እና የወር አበባሽ ከቀረ ደግሞ ሌሎች የተለያዩ ምርመራዎች አሉ። እነዛን ምርመራዎች ማድረግ አለብሽ ማለት ነው። ስለዚህ እንዳልኩሽ ቅድምም እነዚህ ውጤቱ እስከሚገለጽ ድረስ፣ ትክክለኛ ውጤቱ እስከሚመጣ ድረስ የተለያዩ ነገሮች መራቅ አለብሽ። ይህ አልኮል፣ ሲጋራ እና መሰል ነገሮችን መራቅ በጣም ይኖርብሻል ማለት ነው። አንድ ሴት ከጸነሰች በኋላ ከነዚህ ነገሮች መራቅ ግድ ስለሚላት ማለት ነው። ሌሎች ምርመራ በሕክምና ባለሙያ አማካኝነት በሽንት፣ በደም ናሙና ላይ የሚደረግ ወይም ሁለቱንም አጣምረው የሚደረጉ ምርመራዎች ሊያካትት ይችላል። አንዳንዴ በደምም በሽንት ናሙናም ተወስዶ የሚደረግ ምርመራ አይነት አለ ማለት ነው። ስለዚህ ጽንስ መኖሩን የሚጠቁሙ በማህፀን አንገት ላይ የሚታይ ለውጦች እና ከ4 እስከ 6 ሳምንት ባለው ጊዜ ውስጥ በሕክምና ባለሙያ ሊታወቅ ይችላል ማለት ነው። አንዳንዴ ምንድነው የሰውነት ለውጥ፣ የተለያዩ ለውጦች ይከሰታሉ። እነዚህ ለውጦች ነፍሰ ጡርነትሽን ሊያረጋግጡ ይችላሉ። ይህንን ደግሞ ልታውቂ የምትችይው አንቺ ነሽ ማለት ነው። ስለዚህ ካረገሽ ወይም ደግሞ ነፍሰ ጡር ከሆንሽ እና ውጤቱ ከታወቀ መውሰድ ያለብሽ ቪታሚኖች አሉ። ለመፀነስ እየሞከርሽ ወይም ደግሞ መፀነስሽን የምትገምች ከሆነ አንደኛ folic acid እንዲሁም ደግሞ ብረትና ካልሲየም ያለበት ቫይታሚን መውሰድሽን ደግሞ ማረጋገጥ አለብሽ። ይህንን ሐኪምሽ ያዝልሻል። ይህንን ነገር መውሰድ አለብሽ ማለት ነው። እርግዝና ካለ folic acid በጣም በጣም ወሳኝ ነው ለእርግዝና፣ ለልጁ እድገት፣ ለተለያዩ ነገሮች ነው እንግዲህ የሚጠቅመው folic acid። ይህንን ደግሞ በሌላ ክፍል ላይ ስለ folic acid የተለያዩ ማብራሪያዎችን ሰጥሻለሁ። ግን እነዚህን መድኃኒቶች መውሰድ አለብሽ ማለት ነው። አንዳንዴ ምንድነው ይህንን ነገር ሳንወስድ ቀርተን 3 4 ወር ቀርተን ወደ ሐኪማችን ከሄድን በኋላ ጽንሱ ላይ የተለያዩ ጉዳቶች ሊያጋጥሙ ስለሚችሉ እነዚህን ነገሮች ለመውሰድ በጊዜ መሄዱ ታዲያ በጣም አስፈላጊ ነው ማለት ነው። ስለዚህ እንደ ወር አበባ መቅረት፣ የጡት መጠን መጨመር፣ ሲነካኩት በህመም መሰማት፣ ማቅለሽለሽ፣ በተደጋጋሚ መሽናት፣ እንደ ድካም ያሉ እርግዝና መኖር የሚጠቁሙ ቀዳሚ ምልክቶች ከታዩሽ ምርመራ ብታደርጊም ባታደርጊም ያለሽበት ሁኔታ በእርግጠኝነት እስክታውቂ ድረስ ለራስሽ ከፍተኛ ጥንቃቄ ማድረግ ይኖርብሻል ማለት ነው። ስለዚህ እነዚህ ምልክቶች፣ እነዚህ ጡት መጠርጠር፣ የወር አበባ መቅረት፣ ማቅለሽለሽ፣ በተደጋጋሚ መሽናት፣ እንደ ድካም ያሉ እርግዝና ድካም ምናምን ያሉ ነገሮች እርግዝናን የሚጠቁሙ ነገሮች ስለሆኑ እነዚህ ነገሮች ከተሰሙሽ እንግዲህ ለራስሽ በጣም በጣም ከፍተኛ ጥንቃቄ ማድረግ አለብሽ። ቅድም ካልኩሽ ከአልኮል እና ከሲጋራ እንዲሁም የተለያዩ ከባባድ እንቅስቃሴዎች ከማድረግ መቆጠብ በጣም በጣም አስፈላጊ ነው ማለት ነው። ስለዚህ እነዚህ ነገራቶች በጣም ማድረግ አለብሽ ማለት ነው። ሌላው እንደዚህ ምልክቶችን ደግሞ ስናይ እርግዝና መኖሩን እንደዚሁ በ physically የምናይበት አንደኛው የወር አበባ መቅረት ነው። ይህ ታዲያ የወር አበባ ቀረ ማለት ነፍሰ ጡር ነሽ ማለትም ደግሞ አይደለም። አንዳንዴ ምንድነው ረጅም ጉዞ ስትጓዢ፣ ድካም፣ ጭንቀት፣ እርግዝና ፍርሃት፣ የሆርሞን ችግር፣ የተለያዩ ህመሞች፣ ከመጠን ያለፈ ክብደት መጨመር ወይም ደግሞ መቀነስ፣ የፅንስ መከላከያ መድኃኒት pill ማቋረጥና ጡት ማጥባት የወር አበባሽን ሊያስቀረው ስለሚችል ጸንሻለሁ ብለሽም ደግሞ 100% እርግጠኛ መሆን አትችይም ማለት ነው። ሌላኛው ደግሞ በቀን ውስጥ በማንኛውም ሰዓት ሊመጣ የሚችል በተለይም በእርግዝና ወቅት የሚከሰት የማቅለሽለሽ ስሜት፣ ይሄ እርጉዞች ብዙ ጊዜ ያቅለሸልሻቸዋል። ማቅለሽለሽ ስሜት በጣም ከባድ ነው፣ በጣም አስቸጋሪ ነው። ይሄኛው ስሜት ሲኖር እርግዘሻል ማለት ነው። ይሄ የሚከሰተው መቼ ነው? ጽንስ ከተፈጠረ ከ2 እስከ 8 ሳምንት በኋላ የሚከሰት ነገር ነው ማለት ነው። ግን አንዳንዴ ደግሞ በተለያዩ ምክንያት ደግሞ እነዚህ ይሄ ማቅለሽለሽ ስሜት ሊፈጠር ይችላል። አንዳንዴ በምግብ መመረዝ፣ በስሜት ላይ የሚደረግ ጫና፣ emotional stress የምንለው፣ ኢንፌክሽን እና የተለያዩ ህመሞች ደግሞ ለእንደዚህ ሊያስከትሉ ይችላሉ። ስለዚህ ሄዶ መመርመሩ በጣም በጣም ወሳኝ ነው ማለት ነው። ሌላው በተደጋጋሚ ቶሎ ቶሎ ሽንት መሽናት ቅድም ያልኩሽ ምልክቶች ናቸው የተባሉት ማለት ነው። ከዚህ ይሄ የሚፈጠረው ጽንስ ከመፈጠሩ በኋላ ከ2 ሳምንታት ባለው ጊዜ ውስጥ ይሄ ቶሎ ቶሎ ሽንት ይመጣል ይላል። ግን ይሄ ደግሞ አንዳንዴ ምንድነው ሌላ ምክንያት ሊሆን ይችላል። የሽንት ቧንቧ ችግር ማለት ነው። የሽንት ቧንቧ አለመርጋት አለ አይደለ? እሱኛው ሽንት ቧንቧ ኢንፌክሽን የምንለው ማለት ነው።
የሽንት ቧንቧ ኢንፌክሽን ሲፈጠር ይህኛው ነገር ሊከሰት ይችላል ማለት ነው። ሌላው ደግሞ የምግብ ፍላጎት ደግሞ መጨመር ወይም ደግሞ መቋረጥ፣ አንዳንዴ በጣም ፍላጎት ይጨምራል፣ እንድትበይ ያደርግሻል። ይህም አንዱ የእርግዝና ምልክት ነው። አንዳንዴ ምግብ ከነጭራሹ ዝግት ያደርግሽና እንዳትበይ ያደርግሻል። ይህም የእርግዝና ምልክት ሊሆን ይችላል። ይህም ታዲያ የሚፈጠረው ምንድነው? ከ1 እስከ 3 ወር ባለው ጊዜ ውስጥ ነው። ከዛ በኋላ የሚስተካከል ነገር ነው። ይሄ ሊፈጠር ይችላል ማለት ነው። ግን አንዳንዴ ታዲያ ይሄ የሚፈጠረው እርግዝና ስላለ ብቻ ሳይሆን ያልተመጣጠነ ምግብ ወይም ደግሞ የወር አበባ መምጣት፣ አንዳንዴ የወር አበባ ሲመጣ እነዚህ ነገሮች የምግብ ፍላጎት በጣም ይቀንሳል። Stress አለው፣ ህመም አለው፣ በጣም ያማል እና እነዚህ ነገሮች መፈጠራቸው ለዚህ ሊያስከትል ይችላል ማለት ነው። እሺ፣ ሌላው የማህፀንና የሆድ መነፋት። ይሄ ደግሞ የማህፀንና የሆድ መነፋት ምንድነው? ከጽንሱ ከተፈጠረ ከ8 እስከ 12 ሳምንት በኋላ የሚመጣ ነው። ሆድሽ በጣም ይነፋል። ማህፀንሽና ሆድሽ ማለት ነው ይነፋሉ። ይህም አንደኛው በሕክምና ምርመራ የሚታይ የእርግዝና ምልክት ነው። ይሄ ደግሞ አንዳንዴ ታዲያ ይሄ ምንድነው የደም ስር እብጠትም እና እጢም ሊሆን ይችላል። ግን አርግዘሻል ማለት አይደለም። እንዳልኩሽ በጣም ትክክለኛ ውጤት እርግጠኛ እስከምትሆኚ ድረስ ቅድም እንዳልኩሽ በጣም ጥንቃቄ ማድረግ፣ እንቅስቃሴዎች በጣም መቀነስ አለብሽ ማለት ነው። ስለዚህ እነዚህና የተለያዩ ሌሎች እንትኖች አሉ፣ ምክንያቶች አሉ። በእርግዝና ጊዜ ማለት ነው የሚመጡ ለውጦች አሉ። እነዚህ ለውጦች አንዳንዴ እርግዝና ሊሆን ይችላሉ፣ አንዳንዴ ደግሞ በተለያዩ ምክንያቶች ሊሆን ይችላሉ። ስለዚህ ይህ ውጤት በጣም እርግጠኛ ለመሆን፣ በጣም አስተማማኝ እንዲሆን ምን አይነት ምርመራ ነው ማድረግ ያለብኝ እያልሽ ሊሆን ይችላል። እስካሁን ድረስ ለዚህ ትክክለኛው ምርመራና በቃ ወሳኝና ትክክለኛ ነው አይደለም የሚለውን ለማወቅ የሚቻለው ምንድን ነው? በአልትራሳውንድ ምርመራ ነው ማለት። ይህ በቃ በአልትራሳውንድ ወቅት በቃ የሽሉ የሚታይ ከሆነ፣ የጽንሱ ሽል የሚታይ ከሆነ፣ ሽል ነው መጀመሪያ የሚሆነው። ይሄ ሽል የሚታይ ከሆነ በእርግጠኝነት በቃ ነፍሰ ጡርነትሽ ተረጋግጧል። Congra ትባያለሽ፣ እንኳን ደስ ያለሽ ትባያለሽ ማለት ነው። ስለዚህ ይህ የሚሆነው ከ4 እስከ 6 ሳምንት ባለው ጊዜ ነው በአልትራሳውንድ የሚታየው። በጣም በትላልቅ ደግሞ አልትራሳውንዶች ከዛ በፊት ሊታይ ይችላል። ግን በጣም በቃ በትክክል ሽሉ መኖሩ የሚታየው ከ4 እስከ 6 ሳምንት ባለው ጊዜ ነው። በዚህ ጊዜ ነው። ስለዚህ ሌላ ምንም መንስኤ እንደዚህ አይነት ነገር ሽል የመታየት ሌላ መንስኤ ስለሌለው ምንድነው ብለን እንወስናለን ማለት ነው። እርግዝና ነው፣ አርግዘሻል ማለት ነው። ሌላው ደግሞ በአልትራሳውንድ ጊዜ የሽሉ ልብ ምት ይሰማል ማለት ነው። ድው ድው የሚል ልብ ምት ይሰማል። ይህም የሚሆነው ከ10 እስከ 20 ሳምንት ባለው ጊዜ የልጅሽን ልብ ምት መስማት ትጀምሪያለሽ ማለት ነው። ይህም ታዲያ እርግዝና ተከስቷል ማለት ነው። ስለዚህ ውድ ተመልካቾቼ ዛሬ እንግዲህ ስለ ቅድመ እርግዝና ይህንን ካልን በቀጣይ ከሐኪምሽ ጋር ያለውን ግንኙነት፣ ሐኪምሽ ጋር ስትሄጂ እንዴት ነው ማድረግ ያለብሽና ስለ እርግዝና አቆጣጠር የተለያዩ ነገሮችን ከሀ እስከ ፐ ነው የምናየው። ለዛሬ ይህንን ካልን በጣም በቂ ነው። በዚህ ትምህርት ላይ በጥሩ እውቀት እንደቀሰማችሁ ባለሙሉ ተስፋ ነኝ። ይህንን ቪዲዮ እንደወደዳችሁ ባለሙሉ ተስፋ ነኝ። እንዳልኳችሁ ጂ ሙዝሪም ዩቲዩብ account የተለያዩ የምናውቃቸውን ነገሮች ለእናንተ ማካፈል ነው። የተለያዩ website ኦችን እያየን መጽሐፍቶችን እያነበብን ለእናንተ እናቀርባለን። እናንተ ደግሞ እንድትማሩበት ነው እንግዲህ ይህን account የከፈትነው። ስለዚህ ለብዙ ሰዎች እንዲደርስ like እያደረጋችሁ share አድርጉልኝ። እንዲሁም subscribe እያደረጋችሁ እንድታበረታቱንና comment ላይ ያላችሁን አስተያየት እንድታቀርቡልን እንድታስቀምጡልን በአክብሮት እጠይቃለሁኝ። በቀጣይ በሌላ ቪዲዮ ደግሞ እመጣለሁ። እስከዛው ድረስ መልካም ጊዜ።